የመደመር ብልጫ ምንድን ነው? አንደኛ አገር በቀል እውቀት መሆኑ ነው። በሀሳብና በምናብ ሀያልነት ማመኑ ነው። በሀሳብ እያደገ በማያቋርጥ ሁኔታ እያደገ መምጣቱ ነው። የሀሳብ ግልጽነት እየጨመረ መምጣቱ ነው። አውድንና ራስን ማወቁ ነው። ትክክለኛ ጥያቄ ማንሳት መጀመሩ ነው። መሰረታዊ የሆኑ ችግሮችን መለየቱ ነው። ትክክለኛ የሆኑ መፍትሄዎችን ማበጀቱ፣ የራሱ የሆነ ትርክት ያለው መሆኑ፣ ትርክቱን በጥሩ ሁኔታ መሸጥ መጀመሩ፣ ስለ መጻኢው ጊዜ ያለው ግንዛቤ ከፍተኛ መሆኑ፣ ኢትዮጵያዊ ህልም ለማቋቋም እየሞከረ መሆኑ፣ ትክክለኛ የሆነ የለውጥ አካሄድ አረዳድ ስላለው ተተግብሮ ውጤት እያመጣ መሆኑ፣ ግድግዳን አፍርሶ ድልድይ መገንባት ላይ የሚያምን መሆኑ የመደመር በስተቀረነት፣ የመደመር exceptionalism ከሌሎች አንጻር እንትን ይላል። So ትንበያ፣ ኢትዮጵያ ምን ትሁን? የትውልዱ ዕጣ ፈንታስ ምንድን ነው? ሁለት ታላላቅ ምርጫዎች አሉ። ማነቆ ባበጀው ወጥመድ ተጠምዶ በማነቆ ውስጥ መቆየት አሊያም ማነቆን በማምለጥ አዲስ ታሪክ ማበጀት። ሁለት ምርጫ አለን። Conflict trap ውስጥ እንቆያለን፣ poverty trap ውስጥ እንቆያለን፣ or ይህን አምልጠን ልማት፣ ዴሞክራሲ፣ ፍትሐዊ ተጠቃሚነት እናረጋግጣለን ማለት ነው። በእኔ እምነት ይሄ ትውልድ ከማነቆ ወጥቶ፣ የተበጀለትን ቀንበር በጣጥሶ ወጥቶ አዲስ ታሪክ ያስመዘግባል፣ አዲስ ባህል ያቋቁማል፣ ኢትዮጵያን የበለጸገች ያደርጋል። ይሄን የማድረግ ፕሮጀክት ያሰካል። እንዴት እንደዚህ ያለ ብዙ ምክንያቶች አሉ። አንደኛ ግድግዳን አፍርሰን ድልድይ እየገነባን መሆኑ ተበታትነን እንትን እንዳንል፣ የአንድነታችን የአንድነት ሀያልነት እንድንረዳ፣ አብረን እንድንሰራ ያደርገናል። ሁለተኛ ለውጡን የያዝንበት ያለው መንገድ ጥልቀቱ፣ ፍጥነቱና ጥራቱ እየጨመረ መሄዱ ትልቅ እንትን ነው። ከዛ ደግሞ ስለ አሻራ ፖለቲካ መጨነቃችን ነው። የኋላ አስረጂ ታሪካችንም አድዋ ላይ ምን ያመጣ ነው? ስንፈልግ ቆርጠን የተነሳንለታ ከ trap ኡ እንደምናመልጥ ኢትዮጵያ የተለየ capability እንዳላት ያሳያል። ከ trap ኡ የማምለጥ የተለየ capability አላት። በዛ ላይ ችግራችን ምንድን ነው? Nation building አልተጠናቀቀም፣ state building አልተጠናቀቀም፣ የተቋማት ግንባታ ውድቀት ነው ብለን ለይተናል። So ችግሩ ለይተነዋል። እዛ ላይ ተመስርተን ደግሞ ዋነኛ ችግሮቻችን ለይተናል። መሰረታዊ ችግሮቻችን አውቀነዋል። ትክክለኛ ጥያቄ እያነሳን ነው። ትክክለኛ መፍትሄ ማበጀት ጀምረናል። በሀሳብ ጥራትና ኃይል ማመን ጀምረናል። የምናብ ኃይል አለን። ራስን ማወቅና አውድን መረዳት ጀምረናል። የነበረና እስካሁን ድረስ የዘለቀን ጠንካራ እንትን ካስቀጠል፣ ደካማ ጎናችን በመለየት ማስቀጠል፣ ጥሩ ጠንካራ ጎናችንን በመለየት ማስቀጠልን አስጠብቆ ለሚቀጥለው ትውልድ ማሻገር፣ ትላንት ኖሮን በአንዳች ስህተት ያጣናቸው ነገሮች ዳግም ቆጥሮ ማወቅና መልሶ ማግኘት፣ ትላንት የነበረን ግን ደግሞ መፍረስ ያለበት የተሳሳተ ነገርን በመለየት ማፍረስና ቆርጦ መጣል፣ ትላንትና የጎደልና ያልነበረንን ቆጥሮ በማወቅ ማሟላት፣ መጻኢውን ጊዜ ማወቅ፣ መረዳት፣ መዘጋጀት፣ ስትራቴጂ ማበጀት፣ መፈጸምና መከታተል፣ ህልምን መቀመር፣ ትርክትን ማበጀት፣ መሸጥ፣ በቁርጠኝነት መተግበር፣ ወደ ኋላ እንዳይመለስ ማድረግና ማጽናት። ወደ ኋላ እንዳይመለስ የሚደረገው በ deepening ነው፣ በማጥለቅ ነው፣ መሰረቱን በክትትል ነው፣ refinement ነው፣ speed ና quality ን በመጨመር ነው። አሻራ፣ ከዛም ለአሻራ በመስራት፣ አሻራ በመገንባት እነዚህ ሁሉ እንደምንችል ያሳዩናል። ፉኩያማ ምን ይላል መሰላችሁ? ፉኩያማ አገሮች ለምን ይሳካላቸዋል ይልና ብዙ ነገር ይዘረዝርና አንዷ ላይ እድል የምትላለች፣ እንደ theory ማለት ነው። እድለኛ ነው አይደለም ግለሰብ ይባላል። አገሮችም እድለኛ ሁሉን ነገር አሟልተው ምንም ነገር የጎደላቸው ነገር የሌለ ከተሳካላቸው ከሚባሉ ሀገራት ጋር በቂ ነገር ያላቸው አገሮች ግን በእድል ምክንያት፣ ሌላ ምንም ምክንያት ተመራምሮ ምናምን ቢባል፣ በዚህም በዛም ቢባል ምክንያት ታጥቶለት እድል ነው፣ በእድል ምክንያት ነው fail ያደረጉት ተብሎ ቀርቧል። So እድል እንደ theoretical ፉኩያማ introduce ያደርገዋል። እኛም ሁሉን ነገር አሟልተን እድል ካልቀናን ችግር ውስጥ እንገባለን። በለስ ከቀናን እንትን እንላለን። እድል እንዲኖረን ደግሞ ምን ይደረጋል? በጎ ነገር ማሰብ፣ በጎ መስራት፣ በዛ ላይ ጸሎትና ዱዓ ማድረግ ነው። እስካሁን ያለን እድል ጥሩ ይመስላል። አመሰግናለሁ።